የተወደዳችሁ የመርሃ ግብራችን ተከታታዮች፣ ይህ የቃለ ዓዋዲ መንፈሳዊ መርሃ ግብር ልዩ የበዓል ዝግጅት ነው። ከወንድሞቻችን ጋር እዚህ ተገኝተን እየተወያየን ያለነው የሁለተኛ ጴጥሮስ መልእክት ከምዕራፍ 1 ነው። በአዲሱ ዓመት እግዚአብሔር በሰጠን በዚህኛው ዓመት ደግሞ የምንጨምራቸውን መንፈሳዊ ነገሮች እየተወያየን ነው። ከወንድማችን ከያሬድ ጋራ ትጋትን እያሳያችሁ በእምነት በጎነትን በበጎነት ደግሞ እውቀቱን ጨምሩ የሚለውን የመጽሐፍ ቅዱስ ክፍል ነው ያየነው። ምክንያቱም በጎ ከሆነ ልብ፣ በጎ ከሆነ ሕሊና፣ በእምነት ላይ በተመሰረተ በጎ ሕሊና የሚኖረንን መንፈሳዊ እውቀትን በተመለከተ እሱን ነው የተካፈልነው። ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን። አሁን ደግሞ ከወንድማችን አሰግድ ከአንተ ጋር ደግሞ በእውቀት ራስን መግዛትን፣ ራስን በመግዛት መጽናትን ጨምሩ ይላል ጴጥሮስ። እና በእውቀት ራስን መግዛትና ራስን በመግዛት ደግሞ መጽናት እንዴት ሊጨመር እንዴት ሊበዛልን ይችላል?
እሺ፣ እግዚአብሔር ይመስገን በድጋሚ አምላካችን ስለሰጠን እድል። በእውቀት ራስን መግዛት፣ ራስን በመግዛት መጽናት እያለ ነው እንግዲህ እንደ ደረጃ የመንፈሳዊ እድገት አቅጣጫዎችን ሐዋርያው ያስቀመጠው። እውቀትን በተመለከተ ወንድሜ ብዙ ነገር ስላነሳው ወደዛ ብዙ አልሄድም። ግን ያው በዚህ ላይ ስለሆነ ሌሎች የሚጨመሩት በዚህ ላይ የቀረ ብዬ የማስበውን ሀሳብ እንዲሁ አጽንኦት ለመስጠት ያህል ብቻ አስታውሳለሁ። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምሮ እስከ ቁጥር 11 ከተጻፈው ዝርዝር የመንፈሳዊ እድገት መልክ ባሻገር ቁጥር 12 ላይ ያለውን ነገር ማስታወስ እፈልጋለሁ። ስለእነዚህ ነገሮች ምንም ብታውቁ፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ፣ ስለእነዚህ ዘወትር እንዳሳስባችሁ ቸል አልልም ይላል። እነዚህ አሁን የምናነሳቸው ነገሮች ከዚህ በፊት ያልተባሉና ያልተነገሩ ወይም ደግሞ ለሚሰሙ ሰዎች በጣም እንግዳ የሆኑ ጉዳዮች አይደሉም። ሐዋርያው በእነዚህ ነገሮች ምንም እውቀቱ ቢኖራችሁ፣ በእነዚህ ነገሮች ደግሞ የእምነት ጽናትም ቢኖራችሁ፣ ግን ስለእነዚሁ ነገሮች ደጋግሜ ማሳሰብን አልተውም ሲል ነው የምናየው። ያ ማለት ምን ማለት ነው? ያው ሰው በዚህ ዓለም እስካለ ድረስ በብዙ ድካምና ስንፍና ሊዘናጋ ስለሚችል የጠላትም ውጊያ የዓለም መልክ በራሱ ከመንፈሳዊ ሕይወት የሚያወጣና ሰውን ምድራዊ ብቻ የሚያደርግ ስለሚሆን ሰው በእነዚህ ነገሮች ተጠምዶና ተታሎ መንፈሳዊ እድገት የሌለው ምውት የሆነ ዝም ብሎ በደመ ነፍስ ወጥቶ የሚገባ ሆኖ እንዳይገኝ አበክሮ ማስገንዘብ እንደፈለገ ደግሞ ደጋግሞ ብታውቁትም ይሄንኑ ነገር ደግሜ አስታውቃለሁ የሚል አሳስባለሁ የሚል አጽንኦት ሲሰጥ እናያለን። አሁንም ቅድም ወንድሜ ያሬድ እንደተናገረው መረጃ የማቀበል ለሰው ሕሊና እንዲህ አይነት መንፈሳዊ ነገር የመቀለብ ወይም ደግሞ መንፈሳዊ ነገር የማቅረብ ሂደት አይደለም። አሁንም ያዝ ነው። ምክንያቱም አምላካችን ሕያው ነው። ይሄ ሕያው አምላክ ደግሞ የተባረከው ተስፋችን ነው። የተባረከው ተስፋችን ደግሞ ሙሽራይቱን ለመውሰድ ይመጣል። ጌታ ኢየሱስ ክርስቶስ በክብር ሲገለጥ ከእርሱ ጋር አብረን የምንገለጥ እንድንሆን፣ ከጌታ ጋር አብረን በክብር እንድንታይ ለዚህ መንፈሳዊ እድገት የሚበጁ መንፈሳዊ ምክሮችን መስማትም ደግሞ እነዚህን ደጋግሞ ማስታወስም አለመዘናጋትም አስፈላጊ መሆኑን ማስታወስ የግድ ይሆናል። ስለዚህ ብታውቋቸው ምንም እንኳ ጽኑዋን ሆናችሁ በክርስትና ውስጥም ብትኖሩ እነዚህን ጉዳዮች በተመለከተ ዘወትር ማሳሰቤን አልተውም ሲል ነው የምናየው። ስለዚህ እግዚአብሔር እድሉን ቢሰጠን በሚቀጥለውም ዓመት ብንገናኝ በሕይወት ተገኝተን ይሄንኑ ከማለት እግዚአብሔር በሰጠን እድልና ጊዜ ሁሉ በእነዚህ መንፈሳዊ የእድገት እርከኖች ላይ ከፍ ከፍ እያልን የመሄዱን እውነታ ማስገንዘብም ማሳሰብም እንዳለብን ጭምር ከቃሉ እንረዳለን። ስለ እውቀት ስናነሳ መቼም ቅድም ወንድሜ አንስቶታል፣ የመዳን እውቀት ብሎታል። እንዲሁ መረጃ ጨምሮ ያንን ለመናገር የሚያስችል ባለንበት ሁኔታ ሆነን ማለት ያው በተለያየ ነውር ውስጥ፣ በተለያየ ድካም፣ በተለያየ ስንፍና ውስጥ ሆነን እግዚአብሔርን በማያከብርና ለእኛም በማይጠቅም የህይወት ጎዳና ውስጥ እየተመላለስን ግን ስለ እግዚአብሔር ቃልና ስለ መንፈሳዊ ነገር ሲነሳ እኛም የምናወራው እንዲኖረን፣ የድርሻችን ብለን የምንወረውረው እንዲኖረን የሚያስችል አይነት እድል አይደለም እያገኘን ያለ ነው። ጌታችን ኢየሱስ ክርስቶስ ቅድም እንዳልኩት በክብር ይመጣል፣ ሙሽራይቱን ይወስዳል። የተባረከ ተስፋችን ነው እርሱ። እርሱ ሲመጣ ከእርሱ ጋር በክብር ለመወሰድና አብሮ ለመክበር አብሮ ለመሆን እነዚህ መንፈሳዊ እድገቶች በህይወታችን እጅግ በጣም አስፈላጊዎችና ግዴታዎችም ናቸው። ከዚህ የተነሳ የመዳን እውቀት፣ ከዚህ ዓለም የመዳን፣ ከሰይጣን አሰራር የመዳን፣ ከራሳችን ሐሳብና ስጋዊ ፈቃድም ጭምር የማምለጥ መልእክት ነው እያየን ያለ ነው። ስለዚህ የምንድነው ከዚህ ስጋዊ ከሆነው ማንነትም ጭምር ነው፣ ከአሁኑ ዓለምም ጭምር ነው፣ ከአጋንንትም አሰራር ጭምር ነው። ስለዚህ በእምነት የዘላለም ሕይወት በማግኘት የዳንን እኛ ደግሞ ከነዚህ ነገሮች ለማምለጥ በሚያስችል መንፈሳዊ እድገት አሁንም ማምለጥና መዳን አለብን። በብዙ ነገር ቆሳስለንና ተጎድተን ሕይወታችን እግዚአብሔርን በማያከብር ጨለማ ውስጥ እየተንገዳገደ እግዚአብሔርን በከንፈራችን የምናከብረው ከሆነ ጌታ እንደተናገረው ከኢሳይያስ ጠቅሶ የሕዝብ በከንፈሩ ያከብረኛል፣ የሰው ስርዓት የሆነውንም እያስተማረ በከንቱ ያመልከኛል፣ ነገር ግን ልቡ ከኔ የራቀ ነው እንዳለ በራቀ ሕሊና እንዲሁ በጥቅስና በመንፈሳዊ ለዛ የተሞከሻሸ ወይም ደግሞ የተንቆለጳጰሰ መንፈሳዊ መልክ ነው የሚኖረን። ከዚህ ደግሞ የአምላካችን ጸጋ ፈጽሞ ይታደገን።
አሜን።
ከእውቀት ጋር ተያይዞ ጥቂት ነገር ነው ማስታውሰው። ስለነዚህ ዝርዝር ነገሮች ሐዋርያው ሲናገር የጠራን እግዚአብሔር ከሱ በሆነው ነገር ምን እንዳደረገ ነግሮን ነው ይሄንን ጨምሩ የሚለን። በጣም ደስ ይለኛል። ይሄንን የመጀመሪያ ቁጥርና ሁለተኛ ቁጥር ሳነብ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋራ የተካከለ ክብር እምነትን ላገኙ ብሎ ነው የሚናገረው። ማለት ይሄንን የጻፈው ጴጥሮስ እንደሆነ ይታወቃል። ቅዱስ ጴጥሮስ በሐዋርያቱ መካከል የነበረውንም ስፍራ እናስተውላለን። ከዛ ባሻገር አሕዛብ እንዴት አይነት ምሕረትና በጎነት እንደተደረገላቸው በእርሱ አገልግሎት ጭምር እግዚአብሔር እንዴት ይሄንን እንዳስተማረው ቆርኔሌዎስን ባገለገለበት ወቅት ከመናገሩ እንማራለን። እና በጌታችን በኢየሱስ ክርስቶስ ጽድቅ ካገኘ ነው ከኛ ጋር የተካከለ ማለት እኩል የሆነ ክብርና እምነት ላገኙ ነው የሚለው። እና የተካከለ ማለት እኛን የጎበኘ ለጎበኛቸው፣ እኛን ያዳነ ላዳናቸው፣ ለኛ የሚሆነውን ክብርና ሰማያዊ ሞገስ ያዘጋጀ ይህንን ሞገስና ክብር ለሰጣቸው፣ የተካከለ እንደኛ የሆነ ማንነት ላላቸው ነው የሚለው። እግዚአብሔር እንዴት አይነት ቸርነት እንዳደረገ እንግዲህ ደቀ መዛሙርቱ ከሆኑት፣ ቀጥተኛ ተማሪዎቹ ከሆኑት፣ የቃሉን ትምህርትና የእጆቹን ታምራት ፊት ለፊት ከተመለከቱና ካዳመጡት ጋራ የተካከለ ክብር የተካከለ እምነት እንዲያገኙ እድል የተሰጣቸው ሰዎች ናቸው ይሄንን መልእክት እየሰሙ ያሉት። ይሄ በጣም ደስ የሚል ነገር ነው። ከዛ ሲቀጥል የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ይላል። የመለኮቱ ኃይል ነው የሚለው። እግዚአብሔር አምላክ ነው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ለመዳን፣ ለሕይወት፣ እግዚአብሔርን ለማወቅ የሚሆነውን ነገር ሁሉ ይሰጠናል፣ ሊሰጠን ይችላል። እንዲሰጠን ይህንን እናድርግ አይደለም እያለ ያለው። እግዚአብሔር ከእርሱ የተነሳ የሚሆነውን ነገር ፈጽሟል። ማለትም በገዛ ኃይሉ ፈጽሟል፣ በበጎነቱ ፈጽሟል፣ በገዛ ክብሩ ፈጽሟል። የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። እግዚአብሔር ከእርሱ የሆነውን ሁሉ ያደረገው አንድያ ልጁ ለዓለም አሳልፎ ሲሰጥ ነው። በመሰረቱ የእግዚአብሔር ኃይል ብሎ ሲናገር በዚህ ቋንቋ እኛን ከሞት ኃይል ፈልቅቆ ያዳነበት ኃይል ነው። ያም ኃይል የእግዚአብሔር ክንድ፣ የእግዚአብሔር ቀኝ የሆነው ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር ይህንን ኃይል ወደዚህ ዓለም ልኮታል። ኢየሱስ ክርስቶስ እነዚህን ሁሉ ነገሮች የያዘ ነው። ለሕይወት የሚሆን፣ እግዚአብሔርን ለማወቅ የሚሆን፣ እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ይዞ ነው ክርስቶስ ወደዚህ ዓለም የመጣው። ኢየሱስ ክርስቶስ ሕይወት ነው። እግዚአብሔርን ለማወቅ የሚሆን የጥበብና የማስተዋል ሁሉ መዝገብ ነው።
በቆላስይስ ምዕራፍ 2 ቁጥር 3 ላይ ክርስቶስን እንዲያውቁ እጋደላለሁ ይላል ሐዋርያው። ሰዎች ክርስቶስን እንዲያውቁ የሚጋደለው ለምንድን ነው? ለምንድን ነው ኢየሱስ ክርስቶስ መታወቅ አለበት፣ ሰዎች ኢየሱስ ክርስቶስን ማመን አለባቸው የሚለውን ትምህርት እንደው እንደኛ ዘመን እንደዚህ ተኩነስንሶ ቀሚስ ለብሶ አውደ ምሕረት ላይ ቆሞ ማይክራፎን ጨብጦ መምህር እከሌ ከዚህ በኋላ ያስተምራል የሚል አጀብ ተበጅቶለት የሆነ በተደላደለ የአገልግሎት ስፍራ ሳይሆን በሞት መካከል እንግዲህ እንደ በጎች በተኩላዎች መካከል እልካቸዋለሁ ነው ያለው። በሞትና በሕይወት መካከል በብዙ ክፉዎች መካከል ይህንን ጭክን ብሎ ማስታወቅና ይህንን እንዲህ ባለ ሁኔታ መናገር ያስፈለገው ለምንድን ነው? ሐዋርያው በግልጽ የሚነግረን ነገር አለ። ኢየሱስ ክርስቶስን እንዲያውቁ እጋደላለሁ ይልና የጥበብና የማስተዋል ሁሉ መዝገብ በእርሱ ነውና ይላል። ኢየሱስ ክርስቶስ የጥበብ የማስተዋል መዝገብ ነው። እዩት፣ በራሳችን ሕይወት እንኳ ብዙ የመጽሐፍ ቅዱስ እውቀቶችን አውቀን ብዙ ትምህርቶችንም ተምረን ከልጅነት ጀምሮ መንፈሳዊ የሚባሉ ብዙ ነገሮችን የመማር እድል አግኝተን ኖረን እንደ መረጃ የሰበሰብናቸው ነገሮች የሆነ ቦታ ላይ ነው ለእኛ እንደ ብርሃን ብልጭ ሲሉ ያየነው። ስለ ኢየሱስ ክርስቶስ የማዳን ስራ፣ እግዚአብሔር ለሰው ስላደረገው ምሕረት፣ የእግዚአብሔርን ኃይል በተመለከተ፣ በክርስቶስ የተገለጠውን እውነት በተመለከተ ሲበራ ሲገባን፣ አይኖቻችን ሲገለጡ በሕይወታችን የተጠራቀሙ ብዙ ነገሮች እየበሩ መጡ፣ እየገባን መጣን። ያልሰማነው እኮ አዲስ ነገር አይደለም፣ የማናውቀው አዲስ ነገር አይደለም። ግን በመታወር ውስጥ መንፈሳዊ ጨለማ ውስጥ በመሆን ውስጥ የማይስተዋሉ ነገሮችን ያስተዋልነው ኢየሱስ ክርስቶስን ማየት ስንችል ነው። አንዳንድ ጊዜ ቅዱሳት መጽሐፍትን ማወቅና ኢየሱስ ክርስቶስን ማወቅ ሊለያይ ይችላል። መንፈሳዊ ስፍራ ላይ መገኘትና መንፈሳዊ የሆነውን እውነት ማስተዋልም የዛ ነው ያህል ሊለያይ ይችላል። በጣም ብዙ እድል ያላቸው ሰዎች የጥበብና የማስተዋል መዝገብ የሆነውን ክርስቶስን ካለመረዳት የተነሳ እውቀቶቻቸው ሁሉ በዜሮ ተባዝተው ምንም እንዳላወቀ ሰው ሲኖሩ ሲሆኑም እናያለን። ይሄ በጣም ትልቅ አደጋ ነው። ሐዋርያው እጋደላለሁ ማለት በቃ ሲመቸኝ እናገራለሁ፣ እድሉን ሳገኝ አወራለሁ፣ እስቲ እንግዲህ ተቀባይ ካገኘ እስቲ እንደምንም ስለ ክርስቶስ እናገራለሁ እያለ አይደለም ያለው። እጋደላለሁ ማለት ወገቡን ታጥቆ ልክ ለሰልፍ ማለት በጠላት ላይ አደጋ ሊያደርስ እንደሚሄድና አደጋ ቢደርስበትም ያንን ለመቀበል እንደተዘጋጀ ታጋይ ራሱን ቆጥሮ እጋደላለሁ ክርስቶስን እንዲያውቁ ሲል እናያለን። ምክንያቱ ምንድን ነው? የጥበብና የማስተዋል ሁሉ መዝገብ በእርሱ ዘንድ ነውና። ኢየሱስ ክርስቶስን መረዳት የመጀመሪያው ያው ቅድም ወንድሜ አንስተዋል፣ ዮሐንስ 17:3 ላይ ራሱ ጌታችን ኢየሱስ ክርስቶስ እንደተናገረው አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት ነው ያለው። ስለዚህ ኢየሱስ ክርስቶስን መረዳት ማለት በማንነቱ መረዳት ማለት ነው። አንዳንድ ጊዜ ይሄ የተሸራረፈ እውቀትም አይደለም። በማንነቱ መረዳት ማለት ምን ማለት ነው? እሱ ቀዳማዊ ቃል ነው አይደል? እኛን ለማዳን ሰው የሆነ የእግዚአብሔር ልጅ ነው። በስጋ የተገለጠ አምላክ ነው አይደል? ይሄንን ጥርት ባለ ትምህርት የእኛን አካል ገንዘብ ያደረገ ከድንግል ማርያም በነሳው ስጋና ነፍስ ፍጹም ሰው በመሆን እኛንም አምላክንም የሚወክል ማንነት ያለው ሰውም አምላክም የሆነ ጌታ ነው ኢየሱስ ክርስቶስ። በዚህ ማንነቱ መረዳት ይሄ ጌታ ስለ ኃጢአታችን ተሰቅሏል፣ ሞቷል፣ ሞትን ድል አድርጎ ተነስቷል፣ ወደ አባቱ ሄዷል፣ ተመልሶ በክብር ይመጣል። ይሄንን ጥርት ያለ የክርስቶስ ማንነትን በማንነቱ መረዳት ጌታችን ኢየሱስ ክርስቶስ ያለ ምክንያት እኮ አይደለም በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ጠየቃቸው አይደል? ቀለል ያለ ጥያቄ የሚመስል ሰዎች የሰው ልጅ ማን እንደሆነ ይሉታል አለ። እስቲ ምንድን ነው የሚወራው ስለኔ በአካባቢው በሰፈሩ የሚተረከው ነገር ምንድን ነው? ሰዎች የሰው ልጅ ምንድን ነው የሚሉት ብሎ ጠየቃቸው። ቀለል አድርገው መንደሩ የሚያወራውን አወሩለት አይደል? ምንም ሳይመስላቸው ነው ያወሩለት። ጌታ ምን አይነት እውቀት ውስጣቸው እንዳለ እየለካ ነው። በመሰረቱ ጌታ ይፈልገዋል፣ ይሄንን እውነት ይፈልገዋል። ዮሐንስ ስለ እኔ መስክረዋል ካለ በኋላ ስለ ዮሐንስ ምስክርነት በእርግጥ እሱ ስለ እኔ ትክክለኛውን መስክሯል ብሎ ሲመሰክርለት እናያለን። ስለ ጌታችን ስለ ኢየሱስ ክርስቶስ ማውራት ብቻ ሳይሆን መናገር ብቻም ሳይሆን በትክክለኛ ማንነቱ እግዚአብሔር ክርስቶስን ወደዚህ ዓለም ሲያመጣው ክርስቶስን ወደዚህ ዓለም በላከበትም ዓላማ መረዳት ነው ክርስቶስን ማወቅ። ይሄንን ማወቅ የዘላለም ሕይወት ነው። ስለዚህ ደቀ መዛሙርቱ የእሱ ምስክር ሊሆኑ ነው። ሰፈር ስለሱ የሚያወራውን ሰብስበው ምስክር መሆን አይችሉም፣ መናገር መሆን አይችሉም። መጽሐፍት ስለ እርሱ ምን ብለዋል? አባቱ ስለ እሱ ምን ተናግሯል? ስራው ስለ እሱ ምን አሳይቶናል? እነዚህ እውነታዎች ኢየሱስ ክርስቶስን ጥርት ባለ ሁኔታ ሰዎች እንዲረዱት እድል ይሰጣል። ይህን መረዳት ደግሞ እውቀት ብቻ ሳይሆን ሕይወትም ነው። ስለዚህ ይህንን እውነት መለካት ስለነበረበት ጌታ ጠየቃቸው እና ብዙዎቹ ልክ ያልሆነ ነገር ሲናገሩ ጴጥሮስ ግን እግዚአብሔር ረድቶት በሕያው እግዚአብሔር መንፈስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ተናገረ። በትክክለኛ ማንነቱ ስለጠራው ብፁዕ ነህ ሲለው እናያለን። አለት ነህም ሲለው እናያለን። በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ ወይም እመሰርታለሁ ሲልም እናያለን። ስለዚህ ጤናማ የሆነ እውቀት፣ ክርስቶስን ማዕከል ያደረገ እውቀት፣ ክርስቶስን በትክክለኛ ማንነቱ መጽሐፍ በገለጠው መንገድ፣ አባቱ ስለሱ በተናገረው፣ ነቢያት ስለእርሱ ባሉት መንገድ መረዳት የዘላለም ሕይወት ነው። ይህንን መረዳት ደግሞ የጥበቡና የማስተዋል ሁሉ መዝገብ ነው። በጣም ቀላል የሆነ የማይመጥንም ቢሆን ቀላል የሆነ ምሳሌ ልጠቀም። ድሮ ድሮ የብዙ ሰዎችን የስልክ አድራሻ የምንይዘው እዚህ ኋላ ኪሳችን ውስጥ በምንወትፋት ትንሽዬ ማስታወሻ ነበር እና ማስታወሻ ሲጠፋ ከብዙ ሰዎች ጋር ያለን ግንኙነት ይቋረጣል። ብዙ የግል የሆኑ ማስታወሻዎችና ስልኮች ወይም አድራሻዎች ስለሚኖሯት ዛሬ ዛሬ ሞባይል ቴሌፎናችን ከእጃችን ቢወሰድ በእርግጠኝነት ስልኩ ከተገዛበት ዋጋ በላይ የሚያሳስበን ነገር ይኖራል። እዛ ውስጥ ያለው የመዘገብነው የግል የሆኑ ብዙ ነገሮቻችን። ያ ማለት ምን ማለት ነው? በተለይ በዚህ ዘመን የአንድና የሁለት ሰው ስልክ እስከማናውቅ ድረስ ብዙ ነገራችን የሰፈረው ስልካችን ላይ ነው። ስልካችን ሲጠፋ ከገንዘቡ በላይ የሚያሳስበን እዛ ውስጥ ያለው የግንኙነት አድራሻ ነው። ያንን አጣን ማለት ከብዙ ሰዎች ጋር ያለን ግንኙነት ተሰናከለ እንደማለት ነው። ኢየሱስ ክርስቶስን ማጣትም እንደዚሁ ነው። ማለት ሰማይን በተመለከተ፣ መንፈሳዊውን ዓለም በተመለከተ፣ ቅድስናን በተመለከተ፣ ሕይወትን በተመለከተ፣ እግዚአብሔርን ለመምሰል የሚሆነውን ነገር በተመለከተ እግዚአብሔር ለሰው ልጆች የሰጠው ኢየሱስ ክርስቶስን ሲሰጥ ነው። ክርስቶስ ይሄን ሁሉ ነገር ሆኖ ነው ወደዚህ ዓለም የመጣው። ሰዎች ክርስቶስን ሲስቱ ሐዲድ እንደሳተ ባቡር ገደል ይገባሉ፣ ወደ ጨለማ ይወርዳሉ፣ ብዙ ነገራቸው ይበላሻል። ስለዚህ ጳውሎስ እርሱ የጥበብና የማስተዋል ሁሉ መዝገብ ስለሆነ እሱን እንዲያውቁት እጋደላለሁ ሲል እናያለን። ስለዚህ ሰዎች ኢየሱስ ክርስቶስን ማወቅ ያለባቸው መንፈሳዊ ዓለም ውስጥ ያለውን እውነት ጠቅላላ እንዲያውቁና እንዲረዱ ነው፣ እንዲድኑም ጭምር ነው። ስለዚህ ምንም እንኳ ብታውቁ፣ ምንም እንኳ በእነዚህ ጉዳዮች ላይ እንደው ጥሩ ነገር አላችሁ ቢባልም እነዚህን ጉዳዮች በተመለከተ እድሉን ባገኘሁበት ጊዜ ሁሉ ማሳሰብን አልተውም ሲል እናያለን። እንግዲህ ይሄ በጎነትን ቀጥሎ የሚጠበቅ በበጎነት ላይ መጨመር ያለበት ነገር ነው። ይቅርታ ወደኋላ እንደመመለስ እንዳይሆንብኝ ስለምሰጋ ብዙ ወደኋላ አልመለስም እንጂ ቅድም ወንድሜ እንዳነሳኸው እምነት የመጀመሪያው ነው። ከዛ በጎነት ደግሞ ሁለተኛው ነው። በጎነት በጎ መሆን ተብሎ ተተርጉሟል። መልካም መሆን፣ መልካም ማድረግን የሚያስከትል መልካም መሆን፣ መልካም ነው። በጎነት በጣም የዋህ ሰዎች፣ በጣም ገር ሰዎች አንዳንድ ጊዜ ምን እውቀት እኮ ምን አባቶቻችን በየዋህነት እኮ እግዚአብሔርን ሲያመልኩ ኖረዋል። ምንም ይሄ እንደውም የእውቀት ዘመን ሆኖ ሰው ጥቅስ ማወቅ ሲጀመር፣ መጽሐፍ ቅዱስ ማወቅ ሲጀመር ሰው በተለያየ አቅጣጫ እየሄደ ነው የሚሉና መንፈሳዊ እውቀትን በአሉታዊ የሚመለከቱ በጣም ብዙ ሰዎች ገጥመውኝ ያውቃሉ። እንደውም እናቶቻችን እንደው ሲያቦኩ በስመ አብ ብለው፣ እንደው ሲያርሱ ገበሬዎቹ እንደዚህ ብለው በየዋህነት አርሰው እንደው በረከቱም ኑሮውም እንደው ጥሩ ነበር፣ አሁን እንደው የእውቀት ዘመን ሆኖ ሁሉ ነገር ተበላሸ ብለው ይሄንን በቁም ነገር ቆመው ትልቅ አውደ ምሕረት ላይ ሲናገሩ የሰማኋቸው ትልልቅ ሰዎች ነበሩ። በሆነ አጋጣሚ እውቀት ልክ ነው ካልተኖረበት እና ራስን በመግዛትና በሕይወት ካልተገለጠ ያው ለፍርድ የሚሆን ዕዳ ነው፣ ምንም ጥርጥር የለውም። የምከሳችሁ እኔ አይደለሁም እንዳለው ጌታ፣ አሁን የምትሰሙት ቃሌ ነው የሚፈርድባችሁም እንዳለው፣ በዚህ መልኩ ካየነው ልክ ሊሆን ይችላል። ግን በመሰረቱ በጣም የዋህ የሆኑ በጣም ገር የሆኑ እኮ የቀደሙ ሰዎች ለእግዚአብሔር በተከፈተው ልባቸው መጠን እኮ ለሚገድሏቸው አራዊት ማለትም ለባዕድ አምልኮ አጋንንትም ጭምር የተከፈተ ነበር። ሰው እግዚአብሔርን ባመለከበት በዚያ ሁኔታ ከባዕድ አምልኮ ጋር ተሳስሮ የኖረበት፣ አራጁን ጌታዬ ያለበት፣ ስለ ጤናው፣ በቤቱ ስላለው ነገር፣ ስለ በረከቱ፣ ስለ እርሻው፣ ስለ ከብቶቹ እንኳ ሳይቀር ደጋሚን ያማከረበት የተለያዩ ክታቦችን አንገቱም ላይ ብብቱም ላይ ጡቱም ላይ ወሽቆ የኖረበት፣ ትራሱ ውስጥ ደብቆ የኖረበት ጨለማ ከየት ነው የመነጨው? እግዚአብሔርን ካለማወቅ ነው። ቅድም ያነሳው ጥቅስ አለ ሆሴዕ ላይ ያለው፣ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና ካህን እንዳትሆነኝ እምላለሁ ነው ያለው። ያለ እውቀት ሕዝብን የሚነዱ ካህናትን በተመለከተ አንተ ካህን እንዳትሆነኝ እኔ እምላለሁ ሲል ነው የምናየው። ስለዚህ ምን ማለት ነው? በሌላ ቋንቋ ያለ እውቀት እግዚአብሔርን ማምለክ ምንም እንኳ በጎ ሕሊና ከእውቀት የሚቀድም ነገር ቢሆንም፣ ከእውቀት የሚቀድም ነገር ቢሆንም ይሄ በደንብ መስተዋል አለበት። ብዙ በጎ ሕሊና የሌላቸው አዋቂዎች አሉ። በጣም ጥምም ያለ በእውቀታቸው የሚመጻደቁ፣ እውቀት ያስታበያልም ተብሎ ተጽፏል። በጎነት ካልቀደመ፣ እግዚአብሔርን መፍራት ከሌለበት፣ ሰዎች በእውቀታቸው አላዋቂ የሚሉትን ንቀው፣ አላዋቂ የሚሉትን ሰው ዘልፈው፣ አላዋቂ የሚሉትን ሰው አሽሟጠው የሚኖሩበት ሁኔታ ጤነኛ አይደለም። ጤነኛ አይደለም። ምክንያቱም የሁሉ ዳኛ የሚሆን አምላክ አለ። እግዚአብሔር ማንንም እንድናሽሟጥጥ፣ እንድናንጓጥጥ፣ እንድንንቅና እንድንጠላ በፍጹም መብት አልሰጠንም። መብት የለንም እኛ። ስለዚህ እምነት በጎነትን ማስከተል አለበት። በጎነት ግን እውቀት ካልታከለበት በጎ የሆነው ነገራችን እንደ ቦይ ውሃ በተቀደደበት ማንነት ይፈሳል። ቅንነት ያላነሳቸው፣ በጎነት ያላነሳቸው፣ የዋህነት ያላነሳቸው፣ ገርነት ያላነሳቸው በጣም ብዙ ሰዎች የመጽሐፍ ቅዱስ እውቀትና ግንዛቤ ስለሌላቸው ሰይጣን ሲጫወትባቸው እናያለን። ቅድም እንዳነሳኸው ኤፌሶን ላይ ያለው የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ የሚለው ምዕራፍ 6 ቁጥር 12 ጀምሮ የተጻፈው ቃል ለምንድን ነው የተጻፈው ብለን ስናይ ሰዎችን በተለያየ አቅጣጫ ከህይወት መስመር ሊያወጣ የሚችል የጠላት ተንኮል በምድሪቱ አለ። ከዚህ ተንኮል ሰው የሚያመልጠው የእግዚአብሔርን ዕቃ ጦር ሁሉ ማንሳት ሲችል ነው። ቅድም እንዳልከው ብዙ መከላከያ ነው፣ አንዱ ማጥቂያ ነው፣ የመንፈስ ሰይፍ የሆነው የእግዚአብሔር ቃል። ስለዚህ ይሄ ቃል በሌለበት ሁኔታ ያለ እውቀት እግዚአብሔርን የሚያመልኩ ሰዎች ምንም እንኳ ቅንነታቸው የሚያራራ፣ ቅንነታቸው የሚያስደስት፣ ቅንነት ወይም ደግሞ በጎነታቸው የሚያጓጓ ቢሆንም በመሰረቱ ከእውነት ማነው ከእውቀት እሱ ይበልጣል። ከእውቀት እሱ ይበልጣል። እሱ ይበልጣል ማለት ምን ማለት ነው? እምነትን ተከትሎ የተጻፈው ነገር እሱ ነው። እምነትን ተከትሎ የተጻፈው ነገር እሱ ነው። ስለዚህ ከእውቀት በፍጹም መቅደም ያለበት ቅንነት። ሐዋርያው ቅዱስ ጳውሎስ እምነትና በጎ ሕሊና ይኑርህ ያለው ያለ ምክንያት አይደለም። አንድ ሰው ማመኑ የመጀመሪያው ነገር ነው። ከየትኛውም ጨለማ ሊመጣ ይችላል። በጣም ክፉ ከሆነው ዓለም ስርዓት ውስጥ የወጣ ሰው ሊሆን ይችላል። ክርስቶስ የሕያው እግዚአብሔር ልጅ ነው፣ መድኃኒቴ ነው፣ ስለ እኔ ነው ያንን ዋጋ የከፈለው፣ እኔን ለማዳን ነው ከሰማይ የመጣው የሚለውን እውነት ሰው አሜን ብሎ የመጀመሪያው ምዕራፍ ሲጓዝ ይሄን ተከትሎ በጎ ሕሊና ከሌለው ዋጋ ስለማይኖረው፣ ይሄ እውነት ያለ በጎ ሕሊና ረጅም ርቀት ስለማይጓዝ፣ ያለ በጎ ሕሊና የጠላትን መሳሪያ ሊሆን ስለሚችል እምነትን ተከትሎ በጎነት የሚጠበቅ ነው። በጎ ማድረግ ሁለተኛው ነው። አንዳንድ ጊዜ ከበጎ ማድረግ ነው የምንጀምረው። ሰዎች ጥምም ካለ ማንነታቸው ጋር በጎ እንዲያደርጉ ይጎተጎታሉ። ግን በጎ እንዲያደርጉ ከመጎትጎት ይልቅ በጎ እንዲሆኑ፣ እንዲለወጡ፣ ዳግመኛ እንዲወለዱ ይህንን ዘር ማካፈል ነው የሚጠበቀው ወይም ጤናማው መንገድ። ስለዚህ ይሄን ተከትሎ እውቀት መጨመር አለበት ወይም ደግሞ መጨመር አለበት። ይሄ ሶስተኛው እርከን ላይ ነው ያለው እውቀት። ስለዚህ አንድ ሰው በጎ ሕሊና ኖሮት መጽሐፍ ቅዱሳዊ ግንዛቤ ባይኖረው የመጀመሪያው ወጥመድ የሚጥልበት ወይም የሚዘረጋበት የመጀመሪያው ወጥመድ የሚዘረጋበት ሰይጣን ነው። ለዚህ ነው የዲያብሎስን ሽንገላ መቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ የሚለው። ይሄ በደንብ ነው መስተዋል ያለበት። እንደው በጎነትን ማድነቅ ማለት እውቀትን መናቅ ማለት መሆን የለበትም። ለመንፈሳዊ ትምህርት የተዘጋ ሕሊና እንዲኖረን ማድረግም የለበትም። መጽሐፍ ቅዱስን ማወቅ ወይም ደግሞ የእግዚአብሔር ቃል እውቀት ብቻውን ምንም አይደለም በሚል ሐሳብ በቃል ውስጥ ያለውን ስልጣንና ኃይልም ደግሞ መዘንጋት የለብንም። ምክንያቱም የእግዚአብሔር ቃል ራሱን ችሎ አቅም አለው፣ ጉልበት አለው። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ሐሳብ ይመረምራል ተብሎ በግልጽ ተጽፏል ዕብራውያን 4 ከቁጥር 12 ጀምሮ። ስለዚህ ይሄ እግዚአብሔር ቃል ራሱን ችሎ በሕይወታችን የሚንቀሳቀስ ሕይወት ያለው ኃይል ያለው ስለሆነ ሰዎች በጎ ሕሊና ኖሯቸው ይሄ ቢጨመር እዛ በጎነት ላይ ቢጨመር፣ በጎነት ሳይኖር ቢጨመር ትዕቢት ይሆናል። በጎነት ሳይኖር ቢጨመር ትምክህት ይሆናል። ያልተቀበልከው ምን አለ? ተቀብለህ ከሆነ እንዳልተቀበለ ለምን ትመካለህ እንዳለ ጳውሎስ በእግዚአብሔር ጸጋ ድኖ በእግዚአብሔር ምሕረት ከጨለማ ወጥቶ ከየትኛውም የዓለም ነውረኛና ኃጢአተኛ ያልተለየ ተፈጥሮና ማንነት እንዳለው እያወቀ ግን ያለበጎነት የሆነ እውቀት ስለሚሆን በትዕቢትና ሌሎችን ለመጉዳት፣ ሌሎችን ለማንጓጠጥ፣ ሌሎችን ለመንቀፍ የሚሆን አጉል መሳሪያ ይሆናል። ያ እንዳይሆን በጎነት መቅደም አለበት። ይሄን ተከትሎ እውቀት ነው መጨመር ያለበት በጎነት ላይ። እውቀት ውስጣችን ያለውን በጎነት ወይም ቅንነት በጤናማ መንገድ እንዲጓዝ ያደርገዋል። ትርፋማ እንዲሆን ያደርገዋል። ለጠላት ተንኮል እንዳንጋለጥና ጠላት ባጠመደው ወጥመድ ውስጥ እንዳንገባ የምንሄድበትን መንገድ አስተውለን የዋህ ስለሆን እንደው ዝም ብሎ በተለያየ አቅጣጫ እንዳንፈስ ያደርገናል። ይሄንን ተከትሎ የሚጠበቀው ሌላኛው ነገር በእውቀት ላይ ራስን መግዛት ነው። በመሰረቱ ራስን መግዛት አሁንም መስተዋል አለበት። ያለ እምነት ወይም ደግሞ ጤናማ የሆነ መንፈሳዊ እድገት በሌለበት ሁኔታ የሚጠበቅ አይደለም። ታስታውሱ እንደሆነ ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 7 ላይ እኔ ለኃጢአት ልሆን የተሸጥኩ የሥጋ ነኝ ይላል። ማለትም በዚህ ሰውነቴ በጎ ነገር እንዳይኖር ግን ፈቃድ እንዳለኝ ያውቃለሁ ይላል። የምጠላውን አደርጋለሁ፣ የምወደውን አላደርግም። የማልፈልገውን የማደርግ ከሆነ፣ የምወደው ማድረግ የማልችል ከሆነ፣ ይህንን አድርግ ይህንን አታድርግ የሚለው የእግዚአብሔር ቃል ልክ እንደሆነ ሕሊናዬ ምስክር ነው። ውስጤ ባለው ሕግ የትኛው ነገር ልክ እንደሆነ ገብቶኛል፣ ግን ልክ የሆነውን ነገር የማድረግ አቅም የለኝም ሲል እናያለን። ይህንኑ ተከትሎ ሐዋርያው የምጠላውን ከሆነ የማደርገው ያንን የማደርገው እኔ አይደለሁም፣ በእኔ ውስጥ የሚኖር ኃጢአት ነው ይላል። ቁጥር 23 ላይ ፈቃድ አለኝ በጎም ማድረግ ግን የለኝም ይላል። ለዚህ ለሞት ከተሰጠ ሰውነት ማን ይሆን የሚያድነኝ የሚል ጥያቄ ይጠይቃል። ማለትም በጎውን ነገር በእውቀትም ቢሆን በውስጥ ያለውን ነገር ወደ ተግባር ለማምጣት አቅም እንዳጣ ይነግረናል። ይህንን አቅም ሊሰጥ ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። በመሰረቱ ሕግ በሙሴ በኩል ካለ በኋላ ዮሐንስ በወንጌሉ ጸጋና እውነት ግን በክርስቶስ ሆነ ይላል። በሙሴ በኩል የተገለጠው ሕግ ይህንን ብታደርግ ውጤቱ ይሄ ነው፣ ይህንን ባታደርግ ውጤቱ ይሄ ነው የሚል ነው። በኢየሱስ ክርስቶስ የመጣው ጸጋ እና እውነት ነው። ይሄ ጸጋ ሰዎችን ያድናል። ሰዎችን ያድናል ማለት በኃጢአት ምክንያት ከሚመጣ ፍርድ ብቻም ሳይሆን ከኃጢአትም ጭምር ያድናል። ከኃጢአትም ጭምር ያድናል ማለት ምን ማለት ነው? ከኃጢአት ዝንባሌም ጭምር የሰውን ውስጣዊ ማንነት ይፈውሳል። ስለዚህ ፈውስ ይከናወናል በዚህ እውነት በኩል። በዚህ እውነት በኩል ይሄ ፈውስ ከመጣ በእግዚአብሔር ቃል እውቀት እያደገ አንድ ሰው ራስን በመግዛት ወደሚኖርበት መንፈሳዊ ከፍታ ከፍ ይላል። ራስን መግዛት ደግሞ የጥረት ውጤት አይደለም። ሲጀመር ለክርስቶስ በሰጠነው ቦታ መጠን በእኛ ሕይወት የሚሰራው የሕያው እግዚአብሔር መንፈስ የሚያፈራው ፍሬ ነው። ገላትያ 5 ላይ የሥጋ ስራዎች ብሎ ከዘረዘረ በኋላ ቀጠል አድርጎ የመንፈስ ፍሬ ነው የሚለው የትግል ውጤት ሳይሆን በክርስቶስ በማመናችን ኢየሱስ ክርስቶስን አክብሮ በእኛ ሕይወት እኛን ወደ እውነት በመምራት ስለ ጽድቅና ስለ ፍርድ ስለ ኃጢአት እኛን በመውቀስ ወደ ጤናማ ሕይወት በማምጣት ኢየሱስ ክርስቶስን በእኛ ሕይወት የሚያከብረው የሕያው እግዚአብሔር መንፈስ በእኛ ሕይወት ውስጥ እንድናፈራው የሚያደርገው ፍሬ ነው። ስለዚህ ራስን መግዛት በመሰረቱ ከመንፈስ ፍሬዎች አንዱ ሆኖ በግልጽ ተጽፏል። መንፈሳዊ ሕይወት ውስጥ የሚጠበቅ ነው። ሰው እንደ እንስሳ ከመሆን ይሄ ዳዊት ያለው ነገር አለ፣ ልብ እንደሌላቸው እንደ ፈረሶችና እንደ በቅሎዎች አትሁኑ ይላል። አንዳንዴ ሰው እንደ እንስሳ ይሆናል፣ ደግሞ ይሄንን ሲያልፍ እንደ አውሬ ይሆናል። ከአውሬ ያልተለየ ክፋት ያላቸው፣ ከአውሬ ያልተለየ ጭካኔ ያላቸው። እንደውም አውሬ እኮ ተፈጥሯዊ ማንነቱ ነው አውሬ የሚያደርገው አይደል? አንበሳ እኮ ሰው ለማበሳጨት አይደለም ሰው የሚነክሰው፣ ሆዱን ለመሙላት ነው። እነዚህ አራዊቶች ሁሉ ይሄንን የሚያደርጉት ራሳቸውን ለመጥቀም ነው። ግን ሰው ከአውሬም የከፋ ክፉ ይሆናል። እንደ እንስሳ አትሁኑ ከሚለውም ያልፋል ማለት ነው። ልብ እንደሌላቸው እንደ በቅሎችና እንደ ፈረሶች አትሁኑ ከሚለውም ያልፋል። ሰው እንስሳ ይሆናል ማለት ወርዶ እንደሌላው እንስሳ ማለት በቃ ይህ ዝም ብሎ በደመነፍስ እንደሚንቀሳቀሰው ማንነት ይኖራል። ከዛም ሲያልፍ ደግሞ አውሬ ሊሆን ይችላል። ስለዚህ ራስን መግዛት የመንፈስ ቅዱስ ፍሬ ሆኖ በሕይወታችን ይገለጣል። ለዚህ እድል መስጠት አለብን። ራስን መግዛት በመንፈሳዊ ሕይወት ውስጥ የሚጠበቅ እውቀት ነው፣ የሚጠበቅ ሕይወት ነው፣ የሚጠበቅ እውነት ነው። አንዳንድ ጊዜ ለስሜቶቻችን ገደብ አጥተን በሚያስቆጣውም ነገር ሊሆን ይችላል፣ ለርኩሰት በሚያጋልጠውም ነገር ሊሆን ይችላል። አጋጣሚዎች የሚጥሉን፣ ለእርኩሰት የሆኑ እድሎች ገደል የሚጨምሩ፣ በሄድንበት የማንመለስ፣ ስሜቶቻችንን የሚይዙና የሚገዙ ነገሮች ዝም ብለው በሄድንበት ቦታ እኛን አጣብቀው የሚያስቀሩ ከሆነና ሕይወታችን ለተለየለት እውነት ፊታችንን ዘወር ማድረግ የምንችልበት አቅም ከሌለን የሕያው እግዚአብሔር መንፈስ በእኛ ሕይወት ውስጥ መስራቱን መጠራጠር አለብን። ምክንያቱም የእግዚአብሔር ልጆች በሕያው እግዚአብሔር መንፈስ እንደሚመሩ በግልጽ ተጽፏል። ስለዚህ መንፈስ ቅዱስ ሕይወታችንን ይመራል። የእግዚአብሔር መንፈስ ኑሯችንን ያቀናል። ራስን መግዛት የሚሆን አቅም ሆኖ ይመጣል። ሰው በራሱ ማንነት ያልቻለውን ያስችላል። ከኃጢአት ኃይል እንዲህ ነጥቆ ያወጣል። ራስን መግዛት እውቀትን ተከትሎ የሚመጣ ነገር። ብዙ አዋቂ ሰዎች መንፈሳዊ ግንዛቤ ያልጎደላቸው ግን ስሜቶቻቸው፣ ፈቃዳቸው ይሄ ከስጋ የተነሳ የሚገለጠውን ቁጣም፣ ጥላቻም፣ ዘረኝነትም፣ ዝሙትም በጣም ብዙ ከስጋ ስራ ጋር የተገለጡ ነገሮች እነሱን ገጥቶ መቆም አቅቷቸው ያ ሁሉ ግንዛቤና እውቀት በዜሮ ሲባዛ እናየዋለን። በጣም ትልልቅ ሰዎች ይዋረዳሉ ራስን መግዛት በህይወታቸው ከሌለ። ስለዚህ ራስን መግዛት እውቀትን ተከትሎ የሚጠበቅ ነገር ነው። ሌላኛውና ይሄንን ተከትሎ ከፍ ብሎ የምናየው ራስን መግዛት ላይ መጨመር ያለበት ነገር ራስን በመግዛት መጽናት ነው። በመሰረቱ ለአንድ የሱባኤ አጋጣሚ ወይም የሱባኤ ጊዜ መንፈሳዊ መሆን ለማንም አይከብድም። ማለት ጾም ሲመጣ እየተቅለሰለስን መንፈሳዊ ሆነን የምንኖረው ኑሮ፣ የሆነ የአምልኮ ስፍራ ላይ ስንሆን በጣም ጨዋ ሆነን የምንኖረው ኑሮ፣ ወይም ደግሞ ሁኔታው አስገድዶን ራሳችንን ጠብቀን ተጠንቅቀን ለክብራችን ለስማችን የምንኖረው ኑሮ አንዳንድ ጊዜ ከዚህ ውጪ በሆኑ አጋጣሚዎች በፍጹም የማይቀጥል ይሆናል። በመሰረቱ ራስን መግዛት ለብዙ ሰው ለአንድ ቀን ከሆነ፣ ለሁለት ቀን ከሆነ፣ ለሶስት ቀን ከሆነ ላይከብድ ይችላል። ኃጢአትን የሚያደርግበት እድል አጥቶ ራሱን የገዛ ሰው ራሱን እንደ ጨዋ ሊቆጥር ይችላል። እንዳልበደለ ሰው ሊቆጥር ይችላል። ፖሊስ ፈርቶ ያልገደለ፣ ሐሜት ፈርቶ ያልዘሞተ፣ በዙሪያው ያለውን ክፉ አጋጣሚ ፈርቶ ራሱን እንደጠበቀ ሊሰማው ይችላል። እንዲህ አይነቱ ሰው እንደሱ ግን አይደለም እያለ ያለው። ራስን በመግዛት መጽናት ማለት እስከ መቼ ነው የምንጸናው? የዕብራውያኑ ጸሐፊ ምዕራፍ 6 ላይ ተስፋ እስኪሞላ ድረስ ያን ትጋት እንድታሳዩ እንመኛለን ይላል። በመሰረቱ እኛ የአንድ ዓመት፣ የሁለት ዓመት፣ የአንድ ሚሊኒየም እቅድና ዓላማ ወይም ደግሞ ኮንትራት ይዘን አይደለም የምንኖረው። በህይወታችን ኢየሱስ ክርስቶስ ህይወት ነው። የህይወት ዘመን ህይወት ነው። የሁል ጊዜ ህይወት ነው። ያ ማለት ምን ማለት ነው? እኛ የምንጸናው፣ እኛ የምንተጋው ለአንድ ወቅት፣ ለአንድ ወር ወይም ደግሞ ለሱባኤ ወቅት ወይም ደግሞ ለሆነ ዓመት ሳይሆን ተስፋ እስኪሞላ ነው። የእኛ ተስፋ ደግሞ ሙሉ የሚሆነው ተስፋችን መድኃኒታችን ኢየሱስ ክርስቶስ ሲገለጥ ነው። ስለዚህ ጸሐፊው ተስፋ እስኪሞላ ድረስ ያን ትጋት እንድታሳዩ እንመኛለን እንዳለ ራስን በመግዛት መጽናት ማለትም ጽኑዓን መሆን፣ ራስን መግዛት የሆነ ወቅት፣ የሆነ ጊዜ፣ የሆነ አጋጣሚ ኑሮ መሆን የለበትም። ይሄ የህይወት ዘመን መስመራችን ነው። እነዚህ ነገሮች በእኛ ህይወት መጨመር አለባቸው ነው የሚለን። ስለዚህ እውቀትን ተከትሎ ራስን መግዛት፣ ራስን መግዛትን ተከትሎ መጽናት። ራስን መግዛት ጊዜያዊ መሆን የለበትም። ከስሜታዊነት ምንጸዳው ለሁሌ ነው መሆን ያለበት፣ ለዘላቂው ነው መሆን ያለበት፣ ባህሪ ነው መሆን ያለበት፣ የራሳችን ማንነት ነው መሆን ያለበት። እንደው ዝም ብለን በስሜት ይሄ ሙድ በምንለው አይነት ሁኔታ አይደለም እግዚአብሔርን ማምለክ ያለብን። ይህንን ነው የሚያሳየን።
እግዚአብሔር የተመሰገነ ይሁን። ወንድማችን አሰግድ እግዚአብሔር ጸጋውን ያብዛልህ።
እግዚአብሔር በነገሮች ሁሉ ስላስተማረን እግዚአብሔር የተመሰገነ ይሁን። የተወደዳችሁ የዚህ መርሃ ግብር ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ በድጋሜ እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ። እየተነጋገርንበት ያለነው ሁለተኛው የሐዋርያው የቅዱስ ጴጥሮስ መልእክት ላይ ያለውን ነው። ምዕራፍ 1 ላይ ያለውን በጣም እየተጠቀማችሁ እንደሆነ እግዚአብሔር በልዩ ልዩ መንገድ እያስተማራችሁ እንደሆነ በጣም እርግጠኞች ነን። ክብር ለአምላካችን ለእግዚአብሔር ይሁን። እውቀትን ጨምሮ ራስን ከመግዛት ጋር ተያይዞ መጽናት የክርስትና ውጫዊ ገጽታ ነው የሚሉ ብዙ ሰዎች አሉ። መጽናት ለምሳሌ ፈተና ሲሆን መጽናት፣ መከራ ሲሆን መጽናት፣ በክርስትና በያዝነው እምነት መጽናት፣ የማያወላውል ወዲያ ወዲሁ የማያረገርግ ትክክለኛ መሰረት ላይ እንዳለን እያሰብን በክርስትና እውነታችን መጽናት የዚህ ዘመን ክርስትና ተግዳሮትም ጭምር እየሆነ ነው። ያመንነው እውነት አንድ ነው። ያወቅነው እውቀት አንድ ነው። በዚህ እውነት በተለይ ክርስትናው እየተፈተነ ባለበት በዚህ ጊዜ ብዙ ክርስቲያኖች መንፈሳዊ ሕይወታቸውን መንፈሳዊ ማንነታቸውን ጭምር እያጡ ባሉበት በዚህ ጊዜ ባመንነው እውነት ጸንተን እስከ መጨረሻው ጌታ በክብር እስኪገለጥና ቅድስት የሆነችን ቤተክርስቲያን ወደ ራሱ እስኪወስድ ድረስ በዚህ እውነት መጽናት ይጠበቅብናል። በዚህ በያዝነው አዲሱም ዓመት የእግዚአብሔርን ቃል በእውቀት በመያዝ የበለጠ መጽሐፍ ቅዱሳችንን በማንበብ በተለያየ ሁኔታ ውስጥ ካሉ ግርግሮች ራሳችንን በመጠበቅ እውቀትን በመያዝ ራስን የሚያስገዛ እና ራሳችንን የምንገዛበት እውቀት ኖሮን ራሳችንን አስገዝተን ደግሞ በዛ ባወቅነው እውቀት መጽናት ይጠበቅብናል እና ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ወገኖቻችን ከአፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን።